በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት ናችሁ? ደህና ናችሁ? የሀገሬ ልጆች እንዴት ናችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ሰላማችሁ ይብዛ። አንድ ነገር በውስጤ ይመላለስ ነበረ። ብዙ ጊዜ ሰዎች እኔ መልካም ነገር አድርጌ ሰዎች ግን ለእኔ ክፋት ነው የሚያደርጉልኝ ብለው ከውስጥ ከማለታቸው የተነሳ ሲያለቅሱም አያሉ አንዳንድ ጊዜ። እስኪ አንድ ነገር ልንገራችሁ፣ እንደዚህ እያላችሁ እየተጨነቃችሁ ላላችሁ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ዓለምን ለማዳን ከሰማያት ሰማያት ወርዶ ከድንግል ማርያም ተወለደ። አስቡ፣ ከሰማያት ሰማያት ወርዶ እኛን ለማዳን ከድንግል ማርያም ተወለደ። ከዛም በኋላ በቃና ዘገሊላ በእመቤታችን ምልጃ ውሃውን ወደ ወይን ጠጅ ቀየረ። ከዛም ብዙ የታመሙ ሰዎችን፣ የተጨነቁ ሰዎችን፣ በሽተኞችን ማለት ነው ፈወሳቸው። የሞተውን አልዓዛርን ከሞተ ከተቀበረ በኋላ ከእሱ ጋር ያሉ ሰዎች እህቶቹ ተስፋ ከቆረጡ በኋላ በጣም ይገርመኛል። እግዚአብሔር ብቻ ነው በእኛ ላይ ተስፋ የማይቆርጠው። ሰዎች በእኛ ላይ ተስፋ ይቆርጣሉ። እህቶቹ ተስፋ ቆርጠው እሱ እኮ አይነሳም ከሞተ 3 ቀን አልፏል፣ ስለዚህ አልዓዛርማ አይነሳም እያሉ ተስፋ የቆረጡትን እሱ ሄዶ በስሙ ጠርቶ አልዓዛር አልዓዛር ብሎ ከሞት ተነስ ሲለው ከሞት አስነሳ። ማንን? የሞተውን አልዓዛርን። የአልዓዛር ከሞት መነሳት ከሌላው የሚገርመው ለምንድን ነው? ከሞተ በኋላ ተቀብሯል። ከተቀበረም በኋላ 4 ቀን ሆኖታል። ይሄ ማለት ሰውነቱ ፈርሷል ማለት ነው በእኛ አስተሳሰብ ሙስና መቃብር የሚባለው። ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አልዓዛር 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 ብሎ ከሞት አስነሳው አልዓዛርን። ከዛም 38 ዓመት ከአልጋ ጋር ተጣብቆ የነበረውን ማንም አጋዥ የሌለውን እኔ እኮ አጋዥ የለኝም የሚለውን ያን ታማሚ ፈወሰው። በዝሙት ዝሙት ሰራሽ እያሉ ሰዎች የሚንቋትን ሰዎች እንድትገደል ወደ እሱ ያመጣትን በሚገርም ቸርነት በሚገርም ርኅራሄ እኔ አልፈርድብሽም ነጻ ሂጂ አላት። እንግዲህ እኔ የማውቀውን ያህል ጌታችን መድኃኒታችን ኢየሱስ ክርስቶስ ያደረጋቸው በጣም ብዙ ተአምራቶች አለው። እኔ ግን የማውቃትን ያህል ነው እየነገርኳቸው ያለሁት። ጌታችን ኢየሱስ ክርስቶስ አንድም ጥፋት አላደረገም። ለእኛ መልካም ነው ያደረገው። ግን የተከፈለውን የተመለሰለትን ነገር እዩ። ጌታችን ኢየሱስ ክርስቶስ ያዙት፣ ካለ በደሉ ካለ ጥፋቱ ካለ ኃጢአቱ እንደ በደለኛ እንደ ጥፋተኛ ተቆጥሮ ተያዘ። መያዝ ብቻ አይደለም፣ ተሰደበ፣ ተገረፈ፣ መስቀል ተሸክሞ ተንገላታ፣ መስቀል ላይ ሰቀሉት፣ ወጉት፣ ተፉበት። ዓለምን መላውን እያጠጣ እያበላ የነበረውን ድንቅ የሆነው አምላክ ለሱ ውሃ እንኳን ከልክለው በጣም የሚመር ለመቅመስ አይደለም ለማየት የሚያስጠላ ሆምጣጤ ለማሽተትም የሚቀፍ ሆምጣጤ አጠጡት ኢየሱስን። ኢየሱስ እኮ የተራቡትን ምግብ የሌላቸውን ያበላ አምላክ ነው። እንደዚህ ያደረጉለት ዓለም። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ደግሞ ሰው ቢያንስ በሰፈር ላይ አንድ ሰው ቢሞት የሚቀብሩት ብዙ ሰዎች ናቸው ተሰብስበው ሄደው። ጌታችን መድኃኒታችን ኢየሱስ ክርስቶስን የቀበሩት እኮ ሁለት ሰዎች ናቸው። አስቡ እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ሰዎችን ከሞት አድኖ ለሰዎች መልካም ነገር አድርጎ እንዲህ ከተደረገ ለእኛ ዓለም መልካም ነገር ትከፍላለች ብሎ መጠበቅ ሞኝነት ነው። ምክንያቱም ከኢየሱስ ክርስቶስ በላይ ለዓለም መልካም ነገር ያደረገም የለም፣ የሚያደርግም የለም፣ ቢፈልግም ማድረግ አይችልም። ጌታችን መድኃኒታችን መልካም አድርጎ ክፉ ዓለም ከከፈለችው እኛ ኃጢአተኞቹ መልካም ነገር አድርገናል። ስለዚህ መልካም ነገር ነው።